ሰላም ጤና ይስጥልኝ። እንደምን ቆያችሁን የተወደዳችሁ አድማጮቻችን፣ ዕለተ ሰኞ የካቲት 28 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን ከአረቡ ሀገራት በተለይም ትኩረቱን አድርጎ ሱዳንና ግብጽ ላይ የወጡ መረጃዎችን፣ የተጻፉ ጽሁፎችን፣ የወጡ ዘገባዎችን በስፋት ዳሰሳ የምናደርግበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804ን ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ ልትከታተሉ ለምትፈልጉ በዩቲዩብና በፌስቡክ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 ብላችሁ ብትፈልጉ ታገኙናላችሁ። ማድመጥና መከታተል ትችላላችሁ። እኔ ሀያት ከማልና ዋና አዘጋጁ ኡመር መኮንን ፕሮግራሙን እየመራን በቴክኒኩ ደግሞ ተረኛ ቴክኒሻን እስኪተካ ድረስ ስንታየሁ ለማ ከኛ ጋር አብሮን ቆይታ ያደርጋል። አብራችሁን ቆዩ። ኡመር እንዴት አደርክ?
አልሐምዱሊላህ። አንቺ ደህና ነሽ?
ደህና ደህና። እስቲ የዛሬ መወያያ ርዕሰ ጉዳዮቻችን አስታውሰን።
እሺ፣ አመሰግናለሁ። እንግዲህ ዛሬም የአረብ መገናኛ ብዙኃን ስለ ኢትዮጵያና ስለ ኢትዮጵያ ህዳሴ ግድብ ምን አሉ የሚለው የሚዲያ ዳሰሳ ፕሮግራማችን የሳምንቱ መጀመሪያ ላይ እንገናኛለን። የዛሬ የካቲት 28 ዕለተ ሰኞ ነው። እንግዲህ ዛሬም ከዚህ በፊቱ እንደተለመደው ሁሉ ከዚህ ከኢትዮጵያ ህዳሴ ግድብ ጋር ተያይዞ እንዲሁም ደግሞ ከኢትዮ ሱዳን የድንበር ውዝግብም ሆነ የሁለቱ ሀገሮች የሁለትዮሽ ግንኙነትን የተመለከቱ እንዲሁም ደግሞ እዚህ ከዓለም አቀፍ ከሆኑ ጉዳዮች ጋር የተለያዩ መረጃዎችን ወደ አድማጮቻችን የምናደርስ ነው የሚሆነው። ዛሬ እንግዲህ ወደ 6 የሚሆኑ ርዕሰ ጉዳዮች አሉኝ። ሁሉም ማለት ይቻላል ከዚህ ከኢትዮጵያ ህዳሴ ግድብ ጋርና ከኢትዮ ሱዳን የድንበር ግንኙነትና ሁለትዮሽ ግንኙነታቸው ከጊዜ ወደ ጊዜ እየተለሳለሰና እየተስተካከለ መምጣቱን የሚያሳዩ የተለያዩ መረጃዎች አሉ። በአንጻሩ ደግሞ በኢትዮጵያ በግብጽና በሱዳን መካከል ያለው ግንኙነት ደግሞ ትንሽ የመሻከር ነገርም ያለ ይመስላል። ምክንያቱም ሁለቱ ሀገሮች ኢትዮጵያና ሱዳን ግንኙነታቸውን ከሶስተኛ ሀገር ተጽዕኖ ነጻ ሆነው በተለይ ደግሞ ሱዳን ማለት ነው የሶስተኛ ሀገር ጥቅምን ማስከበር ትቶ የራሱን የብሔራዊ ጥቅምን ማስከበር በመጀመሩ ምክንያት ግብጾች ትንሽ ፊታቸውን ለማዞር ዳርዳር እያሉ ነው የሚመስለው። ስለዚህ እነዚህ ነገሮችን በተመለከተ እንግዲህ ከዚህ በፊትም የተለያዩ መረጃዎችን ወደ አድማጮቻችን ስናደርስ ቆይተናል። በአጠቃላይ ዛሬ አሁን እንዳልኩሽ ወደ 6 የሚሆኑ ርዕሰ ጉዳዮች ናቸው ያሉን። የኢትዮ ሱዳንን ትብብር ለማሳደግ የሱዳን ኢነርጂና ፔትሮል ሚኒስትር ከኢትዮጵያ ጋር መወያየታቸውን የሚያሳይ አንድ መረጃ አለ። ይሄ መልካም ዜና ነው። ከዚህ በፊትም በባለፈው ሳምንት በተለይ ደግሞ በነበረን የሚዲያ ዳሰሳ ላይ በኢትዮጵያና በሱዳን መካከል ያሉት ግንኙነቶች ከጊዜ ወደ ጊዜ እየተሻሻሉ መምጣታቸውንና ሁለትዮሽ ግንኙነቶች እየተጠናከሩ መምጣታቸውን የሚያሳዩ የተለያዩ መረጃዎችን ወደ አድማጮቻችን ስናደርስም ነበረ። ከድንበር መከፈቱም ጋር ተያይዞ የድንበር ንግድ መጀመሩንም ተመልክቶ የተለያዩ መረጃዎችን ስናደርስ ነበረ። ይሄ ለኢትዮጵያ እና ለሱዳን መልካም ዜና ነው። ምክንያቱም ሁለቱ ህዝቦች አንድ አይነት ህዝቦች ናቸው። በማንም ተጽዕኖ ስር ሳይወድቁ ሁለቱ ሀገሮች ግንኙነታቸውን ማሻሻል እንዳለባቸው ምንም ጥያቄ የለውምና ከዚህ ጋር ተያይዞ ጥሩ ነገር የተሰራ መሆኑን የሚያሳይ መረጃ ነው ያለኝ ማለት ነው። ሌላው ሁለተኛው ጉዳይ የምናየው የሱዳን ይፋዊ መግለጫዎች ከሞላ ጎደል ለስለስ ማለት እየጀመሩ መሆኑን የሚያሳይ ደግሞ አንድ መረጃ አለ። ይሄንን አንድ ሱዳናዊ ግን ለኢትዮጵያ ትልቅ ፍቅርና ትልቅ ክብር ያለው ሰው በብዛት ስለ ኢትዮ ሱዳን ግንኙነት የሚጽፍ በተለይ ደግሞ የግብጾችን ሴራ በማጋለጥ በኩል ከፍተኛ ስራ የሚሰራ ሰው ነው ይሄን ያለው። ወደ በኋላ እንመለስበታለን ማለት ነው። ሌላው ሶስተኛው ጉዳይ የምንመለከተው ኢትዮጵያና ሱዳን በህዳሴው ግድብ ዙሪያ መወያየታቸውን ደግሞ የሚያሳይ አለ። ይሄ መልካም ዜና ነው በነገራችን ላይ፣ ምክንያቱም ሁለቱ ሀገሮች ብቻቸውን ነው እንግዲህ አሁን እዚህ መረጃው ያገኙት መረጃ እንደሚያሳየው ከሆነ ሁለቱ ሀገሮች ኢትዮጵያና ሱዳን ብቻ ተቀምጠው ከኢትዮጵያ ህዳሴ ግድብ ጋር ተያይዞ ያለውን ፋይዳ እና ሊያሳድረው የሚችለው ተጽዕኖ ምንድነው፣ ሁለቱ ሀገሮች መረጃ በመለዋወጥ በኩል በግልጸኝነት መስራት እንዳለባቸው መስማማታቸውን የሚያሳዩ ነገሮች አሉ። ይሄ ደግሞ ግብጽን እያንጨረጨራት ነው በነገራችን ላይ፣ ምክንያቱም ይሄን አይፈልጉትም እና ከግብጽ አንጻር ደግሞ ምን አይነት ነገር ነው መሰራት ያለበት የሚለውን አብረን የምንመለከተው ነው የሚሆነው። ይህንና እንግዲህ የተለያዩ ወደ 6 የሚሆኑ ርዕሰ ጉዳዮች ናቸው ያሉን። ምናልባት ሰዓት ካለን ደግሞ መጨረሻ ላይ ማለት ነው ምናልባት በሰባተኛ ልንይዘው እንችላለን። ሰዓት ከሌለም እንተዋለን ማለት ነው። ከዚህ ከኡክራኒያና ከራሽያ ጦርነት ጋር በተያያዘ ከኢትዮጵያ ህዳሴ ግድብ አንጻር ኢትዮጵያ ምንድን ነው የምትጠቀመው? ከሩሲያ ጋር ብትሆን ምን ትጠቀማለች? ምን ትጎዳለች? ከህዳሴው ግድብ አንጻር ከኡክራኒያ ጎን ብትቆምስ ምንድን ነው የምትጠቀመው? ምንድን ነው የምታጣው? የሚለው ነገር በደንብ መታየት ያለበት ነገር ነው። በእርግጥ የኢትዮጵያ ጉዳይ የኢትዮጵያ ህዳሴ ግድብ ብቻ አይደለም። በጣም ብዙ ነገሮች አሉን ዓለም አቀፋዊ የሆኑ። የኢትዮጵያ ህዳሴ ግድብ ብቻ ለማስጠበቅ ተብሎ ደግሞ ከሩሲያ ጎን ወይም ደግሞ ከኡክራኒያ ጎን እንቁም ማለት ሳይሆን ግን የኛ ጉዳይ ያው ኢትዮጵያ ህዳሴ ግድብ ጉዳይ ስለሆነ ማለት ነው። በየሳምንቱ የምናመጣው ነገር ይሄ ስለሆነ ከዛ አንጻር ምንድን ነው ያለው ነገር የሚለውን መጨረሻ ላይ አንድ ስሌማን ወይም ደግሞ ሱሌይማን አብደላ የሚባል የታወቀ አክቲቪስት ነው። በኢትዮጵያ ህዳሴ ግድብ ዙሪያና በግብጽና በአረብ ጉዳይ ላይ የሚጽፍ የታወቀ ሰው ነው። እሱ የጻፈው አንድ ነገር አለ። እሱን መሰረት አድርገን ምናልባት አንዳንድ ትንታኔዎችን ልንሰጥ እንችላለን ማለት ነው። እንግዲህ በአጠቃላይ ዛሬ እንዳልኩሽ እነዚህ ናቸው ትኩረት አድርገን የምነጋገርባቸው ነገሮች።
እሺ፣ ወደ መጀመሪያው ርዕሰ ጉዳይ እንለፍ። የኢትዮ ሱዳንን ትብብር ለማሳደግ የሱዳን ኢነርጂና ፔትሮል ሚኒስትር ከኢትዮጵያ ጋር ተወያዩ የሚል መረጃ ነው።
አዎ፣ እንግዲህ ዛሬ ያው የብስራት ዜና ነው ምለው ይሄንን። ባለፈው ሳምንትም በብዛት በትኩረት እነዚህን ጉዳዮች ወደ አድማጮቻችን ስናደርስ ነበረ። ይሄኛው እንግዲህ የኢትዮ ሱዳንን ትብብር ለማሳደግ የሱዳኑ የኢነርጂና ፔትሮል ሚኒስትር ከኢትዮጵያ ጋር መወያየታቸውን የሚያሳይ መረጃ ነው ይዤ የመጣሁት። ይህንን የጻፈው የሱዳን የዜና አገልግሎት ነው፣ ሱና ይባላል። March 3 2022 የተሰራ ነው። ምንድን ነው የሚለው መረጃው? በኢትዮጵያና በሱዳን መካከል ያለውን የኢነርጂና የኃይል አማራጭ እንዲሁም የነዳጅ ምርቶችን በተመለከተ ያሉትን ትብብሮች ለማሳደግ የሱዳኑ የኢነርጂና ሚኒስትር ኢንጂነር መሐመድ አብደላህ ማህሙድ በካርቱም ከኢትዮጵያ አምባሳደር ጋር መወያየታቸውን የሱና ምንጮች ጠቅሶ ዘግቧል ነው የሚለው። በሱዳንና ኢትዮጵያ መካከል ያሉትን የጋራ ጥቅሞች ለማስከበር ባለመ መልኩ ትብብሮች መኖራቸውን የገለጹት የሱዳኑ የኢነርጂና ሚኒስትር ኢንጂነር መሐመድ አብደላ ማህሙድ ኢትዮጵያ ለሱዳን መብራት የምታቀርብበትንና ሱዳን ደግሞ ነዳጅና ጋዝ ለኢትዮጵያ የሚያቀርብበትን ሁኔታ ከአምባሳደር ይበልጣል አእምሮ ጋር መምከራቸውን ገልጸዋል ነው የሚለው። በሁለቱ ሀገሮች መካከል ያሉት ትብብሮች ወደ ላቀ ደረጃ እንዳያድጉ ማነቆ የሆኑትን ፈተናዎችን ለማስወገድ የወንድማማች ሕዝቦችን ግንኙነት ማሳደግ ያስፈልጋል ያሉት የሱዳኑ ኢነርጂ ሚኒስትር ውይይታችን ውጤታማ ነበር ሲሉ ገልጸውታል ነው የሚለው። በኢትዮጵያና በሱዳን መካከል ያሉት ትብብሮች በተለይ ደግሞ በኃይል አቅርቦትና በነዳጅና በጋዝ አቅርቦት በኩል ውጤታማ ነው ሲሉ የገለጹት ደግሞ አምባሳደር ይበልጣል አእምሮ ናቸው ነው የሚለው። እንግዲህ ይሄ ጥሩ ዜና ነው፣ መልካም ዜና ነው፣ የብስራት ዜና ነው። እንደሚታወቀው በኢትዮጵያና በሱዳን መካከል ግንኙነቶች ሻክረው አንዱ ሌላኛውን በጠላትነት ስሜት ስንመለካከት ቆይተናል። ያ ማለት ግን በእርግጥ የድንበር ችግሮቻችን ተፈቱ ማለት አይደለም። Serious የሆነ የድንበር ጉዳይ አለን። የሱዳን ጦር የአልቡርሃን ሰራዊት ማለት ነው የኛ መሬት ነው ብሎ የወረራቸው መሬቶች አሉ። እነሱን መሬቶች እነሱን ሀገሮች በምን አይነት ሁኔታ ወደኛ ማስመለስ እንደምንችል የኢትዮጵያ መንግስት ከፍተኛ ስራ መስራት ይጠበቅበታል። ጥንቃቄ የተሞላበት ስራ መሰራት አለበት። ምክንያቱም በዚህ መሬት ላይ ደም ፈሷል፣ ብዙዎቹ ተፈናቅለዋል። ኢትዮጵያ የሰራቻቸው መሰረተ ልማቶች ወድመዋል። ያም ብቻ ሳይሆን ሱዳኖች ሙሉ ለሙሉ እኛ የሰራናቸው መሰረተ ልማቶች እየተጠቀሙበት ያለበት ሁኔታ ነው ያለው። ግን እነዚህ ነገሮች እንዳሉ ሆኖ ግን ቢያንስ ቢያንስ አንዳንድ ሀገሮች አሉ። እነዛ ሀገሮች በኢትዮጵያና በሱዳን መካከል ቁርሾው እያደገ መጥቶ ሁለቱ ሀገሮች ወደ ጦርነት እንዲገቡ ሲደረግ የነበረው ጥረት ቢያንስ እዚህ ላይ እንዲገታ መደረጉ ጥሩ ነገር ነው። ለሌሎች እንትን ነው ማለት ለእኛ የብስራት ዜና ነው፣ ለነሱ ግን ሊያማቸው ይችላል። ዞሮ ዞሮ እንግዲህ ሁለቱ ሀገሮች ከዚህ በፊት ብዙ ጥረቶችን አድርገዋል። በነገራችን ላይ በኢትዮጵያና በሱዳን መካከል ያለውን ግንኙነት ለማሻሻል ብዙ ስራዎች ሲሰሩ ነበር። ከኢትዮጵያም ወገን ከሱዳንም ወገን ጥሩ ስራዎች ተሰርተዋል። ለምሳሌ ለማስታወስ ያህል ባለፈው በብሉ ናይል ክፍለ ሀገርና በእኛ በቤኒሻንጉል ጉሙዝ ክልል መካከል እየተደረገ ውይይት ነበረ አሶሳ ላይ። እሱ ላይ በተለያዩ ጉዳዮች ላይ የስምምነት ላይ ደርሰዋል። ከዚህ ከደህንነት እና ከ security ጋር በተያያዘ ንግዱን በማስጀመር በኩል እንዲሁም ሌሎች ሌሎች ነገሮች ላይ ብዙ ስራ ተሰርቷል። Already ስራ ላይ የተገባበት ሁኔታ ነው ያለው። በጎንደርና በሱዳን መካከልም እንደዚሁ ገላባት ላይ የተሰሩ ስራዎች አሁን ውጤታማ ሆነው የኢትዮ ሱዳን የገላባት ድንበር ለሕዝብ በይፋ ክፍት ተደርጓል። እንዲሁም የምታስታውሽ ከሆነ ባለፈው ሳምንት ላይ በስፋት ከተነጋገርንባቸው ጉዳዮች ውስጥ የገላባት መንገድ ድንበር ይፋ ሆኗል፣ ለሕዝብ ተከፍቷል፣ ንግድ ተጀምሯል። ይሄ ትልቅ ነገር ነው በነገራችን ላይ፣ ምክንያቱም በዚህ በገላባት በኩል ያለው የኢትዮ ሱዳን የድንበር ንግድ በጣም ትልቅ ከሚባሉ